Hi guys፣ ሰላማችሁ ብዝት ይበል። ድርሳነ ኃይሉ እባላለሁ። ዛሬም እንደተለመደው በተመሳሳይ መልኩ በሌላ ዝግጅት ተገናኝተናል። ዛሬ ይዤላችሁ የመጣሁት ይሄንን ቪዲዮ ነው፣ እንድንነጋገርበት የፈለግኩት ማለት ነው። ከሀና ጋር የሚመሳሰል ታሪክ ነው እና ለዛ ነው ይዤላችሁ የመጣሁት። በተጨማሪም ግን እዚህ ጋር ጣቴን ምናምን እየሰራው ነው የማጫውታችሁ። እንዴት ጣቴን protect እንደማድረግ እናንተ ማድረግ እንደምትችሉ ነግራችኋለሁ ማለት ነው። ያው ማሳጅ ምናምን ከመስጠቴ በፊት የማደርገው። እንደኔ ስራችሁ ዛፍ መቁረጥ፣ መኪና መስራት፣ መቆፈር ምናምን ከሆነ የውስጥ እጃችሁ እንዳይበላሽባችሁ፣ ቆዳችሁ ምናምን እንዳይበላሽባችሁ protect ያደርግላችኋል። እኔ ስራዬ እንደዛ ስለሆነ ጣቴን ቆዳዬን ምናምን በደንብ መጠበቅ እወዳለሁ። So ይሄ ቪዲዮ እንድንማማርበት ተብሎ የተዘጋጀ ስለሆነ ከታች ሀሳብ አስተያየቶን ሲያስቀምጡልን በአስተዋይነትና በጨዋነት እንዲሆን በአክብሮት እጠይቃለሁ። ምንድን ነው እዚህ ጋር ያለኝ? እዚህ ውስጥ hot water አለኝ፣ ሙቅ ነው። Hot በጣም ሳይሆን ትኩስ ነው። ከዛ ደግሞ Epsom salt አለኝ ማለት ነው። እና eyeball ነው የማደርገው። So quarter፣ yeah፣ 1/4 cup ምናምን ነው የሚጨምረው ማለት ነው እዚህ ውስጥ። So ከዛ እዚህ ውስጥ እጨምረዋለሁ። ከዛ ከ15 እስከ 20 ደቂቃ ድረስ soak አደርገዋለሁ ማለት ነው። ይሄ ግብአት የሌላችሁ ግን ሙቅ ውሃና ጨው ከዛ lime አድርጋችሁ መጠቀም ትችላላችሁ። በዚህ 20 ደቂቃ ዘፈዝፈዋለሁ። ከዛ በኋላ ደግሞ time ካለኝ ካልጨረስኩኝ አሳያችኋለሁ ማለት ነው። ወደ ቪዲዮ ግን ይዤያችሁ ስሄድ ዛሬ የወጣ ታሪክ ነው። ያው እንግዲህ ዛሬ ከጣልኩላችሁ ነው፣ በጣም busy ነኝ። ግን ያው ሰሞኑን እዮሃ ሚዲያ ላይ ነው የወጣውና የዝችኛዋ ታሪክ ባለቤቷ ነው። Exactly አንድ አይነት ታሪክ ነው ከሀና ጋር በቃ የሚመሳሰል ታሪክ ነው እና መቼስ እዮሃ ሚዲያ ላይ የሚመጡት ታሪኮች አለም ሰገድን ዘለው ምናምን እኛ ጋር አይደርሱም እና ግን ታሪኮቹ በቃ መንታ ታሪኮች ናቸው፣ በብዛት ይመሳሰላሉ። ሰሞኑን ደግሞ የሚወጡት ቦታ ምናምን ነው እንጂ የሚቀያየሩት like ልክ አሁን ባለፈው እንዳየነው ማለት ነው። እንደሱ ነው እንጂ የሚቀያየሩት ታሪካቸው በጣም ይመሳሰላል። እና ምንድን ነው የሚለየው? የዚህኛው ሰውዬ ድፍረት፣ ጥጋበኛ ነው፣ ባለጌ ነው። እንዴት አይነት ጨካኝ ሰው እንደበዛ ልነግራችሁ አልችልም። ማለት ለማንስ ነው ፍትህ የሚጠየቀው? Now የማነች የሀና ላይ ማለት ነው። የሀና ላይ በርትተን ሰርተን የሀናን ልጅ አስመልሰን ቢሆን ኖሮ አይከብደንም ነበር። ምናልባትም ደግሞ የሀናንም ለማስታወስ ይሆናል እግዚአብሔር መልሶ ይቺን ልጅ እዚህ ሚዲያ ላይ ያመጣት ማለት ነው። የሀና ጉዳይ ተረስቷል። ግን ስለ ሀና ጉዳይ ብቻ አይደለም እኔ ዛሬ ልነጋገር የመጣሁት ማለት ነው። ይህንን ቪዲዮ አይቼው ሰውየው ምን እንዳለ ከሰማው በኋላ comment ሳነብ አንዱ comment ልጅቷ ተደፍራ ይሆናል የወለደችው ምናምን ብሎ negative comment ነው አየሁት። ግን በ time ኡ ላይ እንዴት እንደዚህ አይነት comment ይጥላሉ ምናምን ብዬ አልፌው ነበር። ግን ከዛ ቁጭ ብዬ ሳስበው ማለት በዚህ ጊዜ አባት ልጁን ይደፍራል እየተባለ ዜና እየሰማች ማለት ነው። እናት እንግዲህ ሴት ልጅ ነች አባት ጋር ያለችው። ይሄን ነገር አሰብኩና የሰውየው ድርቅ ማለት ምናልባት ልጅቷን እየጎዳት ይሆን እንዴ ብዬ እንዳስብ አደረገኝ። እና ይሄ ተይዞ እኮ እስር ቤት መግባት ያለበት ሰው ነው። በጣም ነው የገረመኝ። እዮሃ ሚዲያ ላይ የሚመጡት ሰዎች አንዳንድ ጊዜ ከጥፋታቸው ወንጀል የሚሆነው ነገር ያመዝናል። ሰው ግን በቃ ይለቀቃሉ፣ ይለቀቁና ይሄዳሉ። የሀናንም ቤተሰብ የወሰዱት ሰዎች የባለቤቷ ባለቤት ሲመልሱ በቃ አባገዳ ይዞታል ምናምን የአባገዳ ጉዳይ ነው ምናምን ብለው ዱቅ አሉ። ይሄኛውን መጣና ዘመናዊ አባገዳውንና አላሳይም አልሰጥም ምናምን ነገር ብሎ ቁጭ አለ። ይሄኛውም እንዴት አይነት ነገር ነው ማለት ህግ የለም እንዴ እንደዚህ አይነት ነገር የሚያስተው? በግላጭ የሰው ልጅ ከወሰዳችሁ በኋላ አንመልስም በቃ እኔ ስላልኩኝ እልህ፣ ምቀኝነት፣ ይሄ በቃ ቂም፣ በቀል የሚባሉ ነገሮች በጣም ይደብራሉ፣ ያስጠላሉ። ተመልሰው መጥተው ያስከፍሉናል። የሆነ ጊዜ እንከፍልበታለን። So ምን ልላችሁ ነው፣ የዚህ ሰውዬ እምቢ ማለት ሌላ ነገር ከኋላው ሌላ ነገር ሊኖር ይችላል እንጂ እምቢ ያለበት መንገድ okay መስጠቱንና ማሳደጉን እምቢ ሊል ይችላል፣ ላይስማማው ይችላል። ግን ሄዳ ማየቱን መከልከሉ ግን ልጅቷ ላይ ሌላ ነገር እያረገስ ቢሆን በምንድን ነው የሚታወቀው? እናት በምን ታውቃለች? እኛስ ደግሞ በምን እናውቃለን? አንድ የሚዲያ ላይ ወጥቷል። ነብር አየኝ በሉ እና በደንብ ነው ያው መታሰብ ካለብን፣ ማሰብ ካለብን በደንብ ነው የሚታሰብበት ብዬ ነው። እና እምቢ አባባሉ ትንሽ ስለደበረኝ ነው። እኔ እምቢ ሲል ድርቅ ባለ ሁኔታ አላሳይም፣ ማንም አያሳይም ምናምን አይነት ነገር ነው የተጫወተው። በዛ ላይ ደግሞ ውሽቅጥ ያለ ወሽቃጣ እራሱ ትኬት ቆርጦ ከላካት በኋላ ሄዶ ይስራ እንጂ፣ ራሱ ወጥቶ ሲፈልግ ኩሊነት ምናምን ይስራ እንጂ ትልቅ ቦታ የላካት ይመስል ውጭ የላኳት እኔ ነኝ አለ። ከዛ በኋላ ደግሞ ጥላብኝ ነው የሄደችው፣ ራሱ ከላካት በኋላ ማለት ነው። ካገባችሁ በኋላ ምንስ ቢቸግራችሁ ብትፈልጉ ወዛደርነት፣ ብትፈልጉ ኩሊነት፣ ኩሊና ወዛደር ለካ አንድ ነው። I mean ሊስትሮ ማለት ነው። ሊስትሮም ይሁን የሆነ ነገር ሰርታችሁ ቤተሰባችሁን ታስተዳድራላችሁ፣ ባለቤቶቻችሁን፣ ሚስታችሁን ታስተዳድራላችሁ እንጂ ባለቤታችሁን አንስታችሁ ውጭ አትልኩም፣ ለዛውም አረብ ሀገር። ከዛ በኋላ ደግሞ ገንዘብ ላኪልኝ፣ ገንዘብ ሳትልክ ለልጇ ይሄን ሳታረግ ያህን ሳታረግ ምንም excuse የለውም። የወለደች እናት ልጇን ማግኘት አለባት። እንደዚህ አይነት ነገር ሲፈጠር ሴቶች ነገ እኛ ላይ ይደርሳል ብለን ካልተናገርን እና አንድ ላይ ቆመን ልጆቻችሁን ካልጠበቃችሁ በጣም አስከፊ ሁኔታ ላይ ነው ያለነው። ለምሳሌ አሁን እዚህ ቨርጂኒያ 100 ምናምን ሰው ጠፍቷል ተብሏል፣ በአንድ ወር ውስጥ ማለት ነው። ግን ሚዲያ አልዘገበውም። ሚዲያ ለምን አልዘገበውም? ቨርጂኒያ ውስጥ ከ13 ዓመት በላይ የሆኑ ልጆች ሲጠፉ እንደ መጥፋት ሳይሆን runaway ተደርጎ ነው የሚቆጠረው። ህፃናቶች ተደርጎ አይቆጠሩም ቨርጂኒያ ውስጥ። እና I don't know why ሚዲያው ራሱ ለምን እንዳልተነጋገረበት ከዚህ ውጪ ብዙ information የለኝም። እና የተለያየ idea ነው የሚረጩት እና ግማሹ በድርጅት ነው ይላሉ፣ ግማሹ ሰዎች kidnap እያደረጓቸው ነው ምናምን ይላሉ። ግን ያው ice cream truck አለ ማታ ማታ የሚመጣ፣ እሱ ነው ይዟቸው የሚሄደው ምናምን እየተባሉ ነው። በዚህ አጋጣሚ ቨርጂኒያ አካባቢ የምትኖሩ ሰዎች ካላችሁ more ልጆቻችሁን እያያችሁ
Well, your TikTok feed probably looks a lot like this.
ግን እውነት ይሁን አይሁን አላቅም። ምክንያቱም በስሜት post ያደረገ ሰው የለም። Like ጓደኛ፣ ዘመድ፣ ጎረቤት፣ ቤተሰብ የሆነ ሰው እከሌ kidnap ተደረገብኝ ብሎ በስሜት ሆኖ post ያደረገው ነገር ስለሌለ እውነት ይሁን አይሁን ያጣራሁት ነገር የለም። 50-50 ነኝ። ሚዲያ ግን እየዘገበው ነው። ግን ያው ወደ ቪዲዮ ስመለስ አሁንም በዚህ አጋጣሚ የዚች ሴትዮ ታሪክ የተደገመው ምናልባት የሀና ላይ ችላ ብለን ስላልናትም ሊሆን ይችላል። የሀናንም የዚችንም ሴትዮ ፍትህ አንድ ላይ መጠየቅ ያለብን ይመስለኛል፣ እንደዚህ ሳስበው ማለት ነው፣ ፍትህ የሚጠየቅ ከሆነ። በዚሁም ደግሞ እዮሃ ሚዲያም ራሱ መልስ ብትሰጠን ጥሩ ነበረ፣ especially በሀና ላይ። በህይወቴ ሁሉ ውስጥ የሚነካ አጥንት የሚሰብር ሀዘን ያሳዘነችኝ እዮሃ ሚዲያ ላይ ከቀረቡት ሰዎች ሀና ነች በጣም ያሳዘነችኝ፣ የዛሬው ከመደገሙ በፊት ማለት ነው። ታዲያ ምን ልላችሁ ነው፣ ብዙ ታሪኮች ተመሳሳይ ናቸው እዮሃ ሚዲያ ላይ። እግዚአብሔር ለሁለቱም መጽናናትንና ፍትህን እንዲሰጣቸው እለምናለሁ። ሌላ ምንም የምናደርገው ነገር የለም። Because ፍትህ የሚጠየቀውም የሚጠይቀውም አንድ አይነት ሰው ይመስለኛል። ምክንያቱም ፍትህ የሚጠይቅበት መንገድ ራሱ ወይም ደግሞ ፍትህ ሲጠየቅ፣ የሆነ ነገር ሲጠየቅ እዚህ ሚዲያ ላይ እየተመረጠ አንዱ ካላነሳው፣ ሰው መስማት የማይፈልገው አይነት ነገር ከሆነ ምናምን ነው። ለምሳሌ የሀና ታሪክ በጣም ሀገር የሚያስነሳ ነገር መሆን ነበረበት። ለዛውም አባገዳ ልጇን ወስዶባት ማለት ነው። እንዴ እኔ አባገዳ ምንድን ነው ብዬ ስጠይቅ ያኔ ግማሹ የመንግስት ወታደር ነው ምናምን ነገር ይለኛል፣ ግማሹ ደግሞ የአምልኮ ጉዳይ ነው ምናምን ነገር ይሉኛል። ገብቷችኋል? አባገዳ ብዙ አላቅም፣ ግን የፈለገ ነገር ቢሆን ማናችንም ሁላችንም እኩል ነን። ገብቷችኋል? ግን አንድ አይነቶች አይደለንም። አንድ አይነቶች መሆን አንችልም። እኩል ነን። እናት የወለደችውን ልጅ አባገዳ ወስዶታል፣ በአባገዳ ይጠቃለላል ምናምን ብሎ ቀለል አድርጎ ማውራት ማለት ነው። እዚችኛዋም ጋር ደግሞ ሲመጣች የአዲሷ እህታችንም ጋር ደግሞ ሲመጣ አላሳያትም ምናምን ብሎ ደፍሮ በአንደበቱ መናገር ማለት ይሄ ንቀት ነው። ህዝብን ነው የናቁት። So በሌላ ግን ምንም ልላችሁ አልችልም። እኔም እጄን እየዘፈዘፍኩ ነው እና ህዝብን ነው የናቁት። ህዝብን ባይንቁ ሲመልሱ ራሳቸው ሁለቱም የልጆችን የሰረቁት ሰዎች ሲመልሱ politely አይደለም የመለሱት። ያችኛዋም ቢሆን ምንም ቀላል ነገር ነው፣ ትንሽ ነገር ነው ብላ ነው የመለሰችው። ይሄኛውም ቢሆን ደግሞ ሲመልስ ቂም፣ በቀልና እልህ ምናምን ያለበት ነገር ነው። እናትየውን ለመጉዳት ብላችሁ የምታደርጉት ነገር ልጆችን permanently ነው የምትጎዱት። የእናንተ case እኮ ከእናንተ አልፎ እኛንም ራሱ እየጎዳ ነው። እንደዚህ የማይደረግ ስራ የምትሰሩ ሰዎች እና አለም ሰገድ በእናትህ በተለይ የሀና ታሪክ ሁልጊዜ አንጀቴን ይበላኛል። በቃ እኔም እጄ እንትን ብያለሁ፣ ዘፍዝፍ ያለው የሚቀጥለውን ደግሞ process አረጋለሁ። ሌላ የምሰራው ቪዲዮ ስላለኝ ከቻልኩኝ እሱ ላይ ያስገባላችኋል። በቃ ይሄንኑ ለማለት ነው የመጣሁት። ስለዚች ልጅ የምታስቡ ሰዎች ስለ ሀና ማስቡና አንድ ላይ ሆነን ተባብረን እንደዚህ አይነት ነገር ጥሩ ነገር ሰርተን እንለፍ ብዬ ነው። So ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር። ሰዓታችሁን ወስዳችሁ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልብ በጣም አመሰግናለሁ። Subscribe እያደረጋችሁ ለምታበረታቱኝ መልካምና ቅን ቤተሰቦች እግዚአብሔር ያክብርልኝ። ሰላም ዋሉ። Bye bye።